ሄልዬ የእኛ ጀግና ደግ አረግሽው። ከ comment ኦቹ ልጀምር እና ብድሩን የማይመልስ ልጅ አይወለድ ነው የሚባለው። ሄልዬ የኛ አስተዋይ፣ የኛ ትዕግስተኛ፣ የኛ ልዕልት፣ የኛ የሴቶች አስተማሪ ማለት ነው። By the way እንደውም ሄልዬና አላዘር የሚሰሩት ነገር more than ሄልዬ ለምሰራው ነገር ለእኔና ለእናንተ ይጠቅማል፣ ለእኛ ሴቶች ማለት ነው። ለምን ልባችን በቃ እንደዚህ እና አንዳንዴ ሄልዬ በቃ ደስ የምትል ልጅ ናት። Strong የሆነች ጠንካራ ሴት፣ ትዕግስተኛ፣ በራሷ አቋም ያላት የተግባር ሴት ናት። የተግባር ሴት ነው ለአነጋገሬ። እና እንግዲህ ከዚህ በፊት ከአንዴም ሁለት ቪዲዮም ሰርቻለሁ። አላዘር ያው ቅር ብሎናል በአነጋገሩ፣ በጣም ቅስም ነው የሚሰብረው የእሱ አነጋገር። ሄልዬም ብቻ ሳይሆን commentator ኦችን ሁላችንም ያስደነግጥ ነበር። ሆኖም ግን ዛሬ ደግሞ ብድሯን ስትመልስ እንደውም በቤት ነው በቀላል ማለት ነው በእሷ እና ቤቱን እንዴት እንደዚህ አይነት ቤት ነው የምትኖረው እና ዋጋውን አገኘው። በጣም ነው ግራ የተጋባችሁ ስለ ቤቱ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ ዘር ለገበሬ ቤተሰቦች እንዴት ናችሁ? ሰላም ናችሁልኝ? ሰላማችሁ ባላችሁበት ብዙ ይበልልኝ ውዶቼ። እንግዲህ ሰሞኑን subscribe like እያደረጋችሁ ነው፣ ከልብ ነው አመሰግነው። እንደ አላዘር ማለት ነው። አንተ አንተ like subscribe ያደረግከው አሁን አሁን የነካከው አመሰግናለሁ እያለ ነበር እና ሁላችንም ከልብ አመሰግናለሁ። እንደዚሁም ደግሞ በ fake account መዞሩ ቻናል ክፈቱ። አንዳንዴ ጥሩ ነው፣ ብዙ ነገሮችን እንትን ትላላችሁ። ሲቀጥል ደግሞ እንግዲህ አላዘር ከዚህ በፊት በጣም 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 ቪዲዮቹ ያናድ ነበር። ከአንዴም ሁለት ሶስት ሳ በጣም ያናድ ነበር። ያን በማድረግ ሁላችንም ተናደንበት ነበር። ሄልዬ ደግሞ የኛ ንግስት በዛ ሰዓት ላይም ጥንካሬዋን ትዕግስቷን ነው ያንጸባረቀችው ያጋራችን ማለት ነው። ሴት ልጅ ትዕግስቷን በቃ ይህን ያክል ትዕግስት እንዳላት አቋሟን በጣም ነው የተማርንበት። ያው አላዘር አነጋገሩን ቢያናደን prank ሆኖ የሚጠቀሙ word ኦች፣ ቃላቶች ቢያናደንም እኛ audience ኦች እኛ ተመልካቾች ደግሞ አንድ prank ን ስናይ ለራሳችን የምንወስደው ፍሬ ሀሳብ አለ። የሚያናድነንን ብቻ ሳይሆን የሚጠቅመንን እንዳለ መገንዘብ አለብን ማለት ነው። ለምን አንድ ሰው በህይወታችን ውስጥ ስንኖር ወይ ኃይለኛ ቃል ሲናገርን እንደ ሄልዬ በመረጋጋት፣ ለምን በዛ time ላይ አላዘር እንደሚናገረው ቃላቶች commentator እኛ እንደምንጽፈው comment ሄልዬ over ብትሆን ምን ይሆናሉ? መጣላት ይመጣል። ገባችሁ? ረብሻ ይመጣል። ስለዚህ አንደኛው በኃይለኛ ቃል ኃይለኛ ሲሆን፣ አንዷ ሴቷ ደግሞ ረጋ ነገሮችን ያው ትዕግስት ሲዛ ትዕግስት ኖሯት እንድታልፍ ያስተምራል። እና ሄልዬ ማለት she's ጠንካራ ሴት፣ በጣም አስተዋይ፣ በጣም የምትመቸኝ ሄልዬ የተግባር ሰው ናት። አስመሳይ ሴት አይደለችም። በዚህ አጋጣሚ subscribe እያደረጋችሁ 100,000 አስገቧት። 100,000 ለእኔ ምንም አይደለም ያለች ጀግና ናት። Reality ውን እና በቃ እንደውም አንዳንዴ for example ሄልዬ እኮ 100,000 ምንም አያደርግም ብላለች እላለሁ። እውነቷን ነው። ሄልዬ ያለችውን አንዳንድ እህቶቼ ተረዱ። ሄልዬ subscribe እና like ዩቲዩብ ላይ ችግር የለውም፣ ዋናው view ነው። ስለዚህ ሄልዬ ማለት ከዚህ ምሳሌ ነው የምነግራችሁ ስለ subscribe ኡም 100,000 ሁላችንም ቪዲዮን በመጨረስ like ያለ መርሳት፣ like ሲደረግ ደግሞ ይሰራጫል ማለት ነው እና 100,000 እንድትገባልን ማለት ነው። ለምን እሷ ባትፈልገውም እኛ ደግሞ ስናየው ደስ እንዲለን ማለት ነው። እና ሄልዬ እንደዚህ ሄልዬ አይነቱን ሴቶች ማበረታታት፣ ሄልዬና ጨረቃ በቃ በጣም አስተማሪ ነገሮችን ነው የሚያሰራጩት። እና ሄልዬ ዛሬም ደግሞ ብድሯን መለሰች። በዛ ላይ ደግሞ በቀላሉ ማለት ነው። እዛ ቤት ውስጥ እንዴት ትኖራለህ? እኔስ ቀፈፈኝ። በቃ በደስ በሚል act ብድሯን መለሰች። በዛ ሰዓት የተናደድነው audience ኦች አሁን ሄልዬ ጀግና፣ ትክክል ነሽ ሄሉሻዬ፣ የኔ ጀግና፣ የኔ ልባም ሴት፣ የሀይሚ ተምሳሌት ብላለች። አዎ የሀይሚ ተምሳሌት ሄልዬ የኛ ጠንካራ። አረ ቤተሰብ ሄሉን 100 አስገቧት። እኔም ብያለሁ 100 አስገቧት ውዶቼ ማለት ነው። ለምንድን ነው 100 ማስገባ የምችሉት? Like ሳትረሱ በተቻላችሁ መጠን ቪዲዮን አገባዱና ጨርሱላት። ሌላው ደግሞ ሄልዬ ልክ እንደለቀቀች ቆርጣችሁ ቲክቶክ ላይ አትሂዱ። ተረጋግታችሁ ከ8 ሰዓት በኋላ like እንደዛ ሁላችንም ማለት ነው። More than monetize የሆናችሁ እኛ እንኳን ያው ድምፅ አይፈቀድልንም ውዶች፣ በዚህ ቻናል በጀማሪ ቻናል ላይ ድምፅ አይፈቀድም። ማንኛውንም ድምፅ አጫ ነው። አንዳንድ እህቶቼ ዩቲዩብ ላይ ማለት አይፈቅድም። Monetize ከሆናችሁ በኋላ ችግር የለውም ብዙም እና ይሄን ይመስላል ውዶቼ። ለማንኛውም ዘነጥኩ እየኖርኩ ነው እያለ ነው ደግሞ እያዳመጥኩ ነው ባይዘው የመጣው ልጆችም ስላሉብኝ ማለት ነው። እና እኔ ዘንጣል ያምራል ቤቴ ከዚህ በላይ ምን ይሁን እያለ አላዘር ብቻ ያው እያናደደችው ነው። ሄልዬ በርችልን። ሄልዬ እንዴት ደስ ትላለች። በውሃ መጣችበት ከአላዘር ከሚጠጣ ውሃ የኩሪ ውሃ እንደሚሻል ማለት ነው። ግድል ነው ያደረገችው ማለት ነው። ልክ ናት፣ ይገባሃል እንዴ ሄልዬ ከምር በጣም በጣም ምርጥ ልጅ ናት። በጣም ማለት ነው። እና ደስ የሚል ነው የመለሰችለት፣ ደስ የሚል እንደውም አላዘር ከእሷ እንደውም ብዙ ነገሮችን ማየት ትችላለህ። ብዙ ሁላችንም ከእሷ መማርም አለብን። ለምን በቤት ነው በእሱ እንኳን አይደለም እንትን ያለችው ቤቱን ነው በመጸየፍ ቤቱ በሚደብር ሁኔታ እና ሄልዬ she's smart ናት፣ ጎበዝ ጠንከሪ። Commentator ኦች የከብት በረት አላለችም ሄልዬ አቃጠለችው እኮ። እኛንስ ባለፈው ደስ ሲል commentator ከምር ባለፈው እኔም ተናድጄ comment ሰጥቼ ነበር ማለት ነው። እና በጣም ነው ደስ የሚለው። 100K 100K ዛሬ 100K መግባት አለባት እና ይቅርታ ልጆች ስላሉ አቋረጥኩ። ያው ቪዲዮዋን እንደዚሁም ደግሞ ሙሉ የምትጭኑ አንዳንድ ትላልቅ ቻናሎች ቢያንስ እነሱ የደከሙበትም ሙሉ ከመጫን ወይ ደግሞ መሸረት እና እንደዚህ እንደዚህ እያደረግን በእነሱ ቪዲዮ እየሰራን ነው። እኛም ጀማሪዎች በእነሱ ነው እያወራንም እየፈተፈትንም ያለ ነው። ስለዚህ ደግሞ በእነሱ በደከሙበት ነገሮች take care መሆን አለብን። ራሳችንን ብቻ እንትን ማለት የለብንም። ያው ቪዲዮ መቁረጥ ነው። አሁን ብዙ ቻናሎች ቶሎ over ማይሆኑት ምንድን ነው? ቪዲዮቸው ቶሎ ይቆረጣል፣ ይሰራጫል እና ቶሎ ቶሎ ማሰራጨቱ ተገቢ እንዳልሆነ ነው። እናንተ ግን ያው ብዙዎቹ አሁን ቲክቶከሮች የእኔ መልካሞች በ fake account ነው እኛንም help የሚያደርጉት። ግን ምንድን ነው አንዳንዴ ያለማወቅም ነው። እኔ አሁን ስለ ቲክቶክ አላውቅም፣ ስለ ዩቲዩብ ግን አውቃለሁ። ገባችሁ? እና ቶሎ ብላችሁ እንደለቀቀችው ቆርጣችሁ ጥሩ አይደለም። የእሷ ከታየ በኋላ ከ6 ሰዓት ከ4 ሰዓት ከ5 ሰዓት በኋላ እንደዛ ቢሆን አሪፍ ነው። Subscribe ኣቸው እንዲጨምርላቸው ማለት ነው። በተረፈ ሄልዬ የኛ አንበሳ እንወድሻለን። የሴቶች የበላይ አስተማሪ፣ የተግባር ሰው ይህን ይመስላል። እስቲ መጨረሻውስ ምን ደረሰልኝ? የኔ ጀግና የኔ ጀግና ሄልዬ። ለምን መሰላችሁ ውዶቼ? የባለፈው prank እሱ የሰራውን prank እንግዲህ ከሰራ እኔ እናንተ እንለያያለን ነው የምትለው። ለምን ያኔ አያድርገው እንዲለያዩ አንፈልግም። ግን አላዘር በጣም ማስተካከል አለበት። ለምን ዩቲዩብ ሲቀር ይቀራል። ያኛው አሁን እዚህ ላይ prank ነው ቢባባሉ ሄልዬ በቤቱ ነው prank መሆኑን ያሳወቀችው፣ በቤቱ ነው የሰራችው እስካሁን ማለት ነው። የመለሰችለት ግን ምንድን ነው እሱ የተናገረው አሁን ወታችሁ ብታየው ቪዲዮ አለ፣ ቪዲዮ አይጠፋም። ገባችሁ? እሱ እንኳን ቪዲዮን ቢደብቀው ወይ ቢያጠፋው ሌሎቹ የጫኑት አለ። ስለዚህ ቃላቶቹ የተጠቀሙ word ኦች በጣም ይደብራል ማለት ነው። አላዘር የተጠቀሙ word ኦች እና ሄልዬ ከዛሬ ጀምሮ እንደዚህ አይነት prank ብደግም እኔ እናንተ እንለያያለን ብላለች። ትክክል ውሳኔ ነው። ለምን እንዲለያዩ ሳይሆን ያን ነገር ማድረግ የለበትም። በቃ እንግዲህ ሄልዬ ያደረገችው ነገር ሄደ ተመለሰና አለችው። በቃ እንደ remote ትንሽ ተቆጣጠረችው። ሄልዬ she's smart። አንደኛ ነገር ሄልዬ በጣም በጣም ምርጥ ልጅ ናት። ከምር በቃ የሆነ ጠንካራ ሴት ናት በጣም ማለት ነው። እና እኛም እንግዲህ እንደሱ ያድርገን ማለት ነው። እኛ ሴቶች ያው ግዴታ ጠንካራ መሆን አለብን፣ ትዕግስተኛ መሆን አለብን። ቆራጥ ደግሞ ሄልዬ ምንድን ናት? ቆራጥ ናት። ገባችሁ? እና ለክብሯ የምትኖር ናት። ክብር ነው የምታስቀድመው ከዩቲዩብ ከምንም የሴት ልጅ ምንድነው ክብር ነው የሚቀድመው። እና ሄልዬ በጣም ተመችታኛለች። ተመልሼ እየመጣሁ ነው፣ እየተቆራረጠ ነው ከልጆች ጋር ስላለ በጣም ይቅርታ ውዶች የምወዳችሁ ማለት ነው። እና መጨረሻው እንግዲህ ያው እንደተናገረችው እንዳይለመደው ነው ይሄኛው prank ከእንግዲህ መቀጠል እንደሌለበት በእንደዚህ አይነት prank በቃ ተገቢ እንዳልሆነ ይሄን ይመስላል። ከዚህ ወጥተን ደግሞ ሀይሚዬ ቅመም ገባች።